ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች እየተነሱ ይገኛሉ። እነሱን መረጃዎች ወደ እናንተ እያደረስን ቆይታን እናደርጋለን። ትላንትና ግን የተደረጉ ጨዋታዎች ያሉ፣ በተለይ በአፍሪካ ዞን የዓለም ዋንጫ የማጣሪያ ጨዋታዎች ትላንትና በርከት ብለው ቀጥለው ተደርገዋል። እነሱን የጨዋታ ውጤቶች እንግዲህ እናነሳለን። የኢትዮጵያ ብሔራዊ ቡድንም ትላንትና እንዲሁ ጨዋታውን አድርጎ ድል ማድረግ ችሏል እና እሱንም ጉዳይ የምንመለከት ነው የሚሆነው። ዛሬም የሚደረጉ ጨዋታዎች ያሉ በአፍሪካ ዞንም እንዲሁ ደግሞ በአውሮፓም የማጣሪያ ጨዋታዎች ዛሬ ለዓለም ዋንጫም የሚደረጉበት መርሃ ግብሮች በትልቁ ይደረጋሉ። እነሱን ጨዋታዎች ተመልክተን ደግሞ ወደ እናንተ የምናደርስ ነው የሚሆነው። ሌሎች ስፖርታዊ ጉዳዮችንም በትልቁ አካተናል። ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምንጋብዘው። ከመሸጋገሪያ በኋላ ተመልሰን በድጋሚ የምንገናኝ ይሆናል። ዋሊያዎቹ ትላንትና ድል ቀንቷቸዋል። የኢትዮጵያ ብሔራዊ ቡድን ከጊኒ ቢሳው ጋር ያደረገውን የዓለም ዋንጫ የማጣሪያ ዘጠነኛ መርሃ ግብር ትላንትና 1-0 በሆነ ውጤት ማሸነፍ ችሏል። የብሔራዊ ቡድኑን የማሸነፊያ ግብም ራምኬል ጄምስ ነው ብቸኛውን ጎል ማስቆጠር የቻለው። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ የማጣሪያው ጨዋታ ላይ እንግዲህ ተሳትፎን እያደረገ እንደነበር ይታወሳል። ምንም እንኳን ወደ ዓለም ዋንጫው መውደ እንግዲህ ለማለፍ የነበረን ተስፋ ማክተሙ ይታወሳል። በተደረጉት ጨዋታዎች ላይ ትናንትና እንግዲህ ዘጠነኛ የምድብ ጨዋታ ነው የተደረገው። መውደቃችን የተረጋገጠ ጉዳይ የነበረ ቢሆንም የትላንትናውን ጨዋታ ግን ድል ማድረግ ችለናል። በዚህ የዓለም ዋንጫ የማጣሪያ ጨዋታ ደግሞ ሁለተኛ ድላችን ሆኖ ተመዝግቧል። ጅቡቲን 6-0 በሆነ ውጤት ያሸነፍንበት መርሃ ግብር ነበር። አቡበከር ናስር እና በረከት ደስታ ሁለቱም ሃትሪክ ሰርተው 6-0 ያሸነፍንበት ጨዋታ ነበር። ከዛ ጨዋታ በመቀጠል ትላንትና ጊኒ ቢሳውን 1-0 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ ነው ትላንትና የተመለከትነው። ኢትዮጵያ በምድብ አንድም ጨዋታውን እንግዲህ በዘጠነኛው ጨዋታ ማሸነፏን ተከትሎ ነጥቧን 9 ማድረስ ችላለች። በዚህም አምስተኛ ደረጃ ላይ ነው የተቀመጠችው። ጊኒ ቢሳው 10 ነጥብ ነው ያላት። የትላንትናውን ጨዋታ ብታሸነፍ ኖሮ ነጥቧን 13 ማድረስ ትችል ነበር። እንዲሁ ቡርኪና ፋሶ ላይም ጫናዎችን መፍጠር የምችልበት እድሉ ነበራት። ነገር ግን መውደቋ የተረጋገጠ ሆኗል። ቡርኪና ፋሶን በእርግጥ ትላንትና ጨዋታዋን ማሸነፏን ተከትሎ ሁለተኛ ደረጃን ይዘዋ ማጠናቀቋ ነው ትላንትና የተረጋገጠው። የመጨረሻውን ጨዋታ የምናደርግ ይሆናል። ኢትዮጵያ በመጨረሻው ጨዋታ ደግሞ ከቡርኪና ፋሶ ጋር ነው ጨዋታውን የምናደርገው። እንግዲህ ቡርኪና ፋሶን የምናሸንፍ ከሆነ ምናልባት ጊኒ ቢሳውን የመብለጥም እድል ልናገኝ የምንችልበት እድል ይኖራል ተብሎ ይታሰባል። አንዳንድ እንግዲህ ድክመቶች ቢኖሩም ነገር ግን አሁንም ቢሆን ጨዋታውን ማሸነፉ ለቀጣይ ጨዋታዎችም ስነ ልቦና ከፍ ለማድረግም ትልቅ ጠቀሜታ ይኖረዋል ተብሎ ይታሰባል። የኢትዮጵያ ብሔራዊ ቡድንን ብቸኛ ጎል ያስቆጠረው ትላንትና ራምኬል ጄምስ ነው። ማለፍ ባንችልም ለሀገራችን ግን ጥሩ ጨዋታን አድርገናል ሲልም ጭምር ነው ራምኬል ጄምስ የተናገረው። የዋሊያዎቹን ብቸኛ የማሸነፊያ ጎል ያስቆጠረው ራምኬል ጄምስ ከጨዋታው በኋላ በሀገሩ ድል መደሰቱን ነው የተናገረው። የመጣነው 20 ሆነን ቢሆንም የ120 ሚሊየን ሕዝብ ኃላፊነትን ተሸክመን ነበር የመጣነው ሲል ራምኬል ጄምስ በድሉ በጣም ደስተኛ እንደሆነ ይናገራል። ቡድኑ ምንም እንኳን የማለፍ እድል ባይኖረውም ለሀገራችንና ለደጋፊዎቻችን ግን ጨዋታውን አድርገናል ሲል ነው ተጫዋቹ ሀሳቡን የሰጠው። ከሀገር ውጭ ስለመጫወት የተጠየቀው ራምኬል ጄምስ አየር ንብረቱን ጨምሮ ለእኔ በጣም አስቸጋሪ ነው፣ ነገር ግን በድሉ ደስተኛ ነኝ ሲል ራምኬል ጄምስ ተናግሯል። ከእንግሊዝ ፕሪምየር ሊግ አጥቂ ቤቶ ጋር መጋፈጡን እንዴት እንዳገኘው የተነሳለትም ተጫዋቹ ለእኔ ትልቅ መነሳሳትን ፈጥሮልኛል ሲል የተናገረው እንግዲህ ቤቶ በኤቨርተን ቤት የሚታወቅ የአጥቂ መስመር ተጫዋች እንደሆነ ይታወቃል። ትላንትና እንግዲህ በጊኒ ቢሳው ብሔራዊ ቡድን ውስጥም ተመልክተነዋል። ራምኬል ጄምስ ደግሞ ይህንን ተጫዋች በመፋጠጡም ደስታ እንደተሰማውና መነሳሳትም እንደፈጠረለት ጭምር ነው የተናገረው። ምክንያቱም ከትልቅ ተጫዋቾች ጋር ስትጫወት ትልቅ መነሳሳት ይፈጥራል፣ ለእኛ ደግሞ በጣም ጥሩ ነው ሲል ጭምር ነው ራምኬል ጄምስ ሀሳቡን የሰጠው። ከዚሁ ከኢትዮጵያ እግር ኳስ ጋር በተያያዘ አንድ ጉዳይን ለማንሳት ያክል አቶ ኢሳያስ ጂራ ከፊፋ ኃላፊነት እንደተሰጣቸው እየተነገረ ነው።
የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጂራ ከዓለም እግር ኳስ የበላይ ኃላፊ ወይም ፊፋ ኃላፊነት እንደተሰጣቸው የተነገረው። የፊፋ ፕሬዝዳንት ጂያኒ ኢንፋንቲኖ አቶ ኢሳያስ ጂራን የጸረ ጥላቻ ኮሚቴ አባል ሆነው እንዲያገለግሉ እንደሾማቸው ነው የተነገረው። አቶ ኢሳያስ ጂራ ከአዲሱ ሹመታቸው በተጨማሪ የካፍ ስራ አስፈጻሚ አባል በመሆንም በማገልገል ላይ እንደሚገኙ የሚታወቅ ጉዳይ ነው። ትላንትና ኢትዮጵያ ብቻ አይደለችም በዓለም ዋንጫ የማጣሪያ ጨዋታዋን ያደረገችው፣ ሌሎች ብሔራዊ ቡድኖችም እንዲሁ ጨዋታዎችን አድርገዋል። በተለይ በእኛ ምድብ የሚገኙት ግብጾች ትላንትና ጨዋታ አድርገዋል። ግብጽ ለዓለም ዋንጫ ማለፏንም ያረጋገጠች ብሔራዊ ቡድን ሆናለች። የግብጽ ብሔራዊ ቡድን ትላንትና ከጂቡቲ ጋር ነበር ጨዋታውን ያደረገችው። የዓለም ዋንጫ የማጣሪያ ዘጠነኛ ጨዋታውንም በሙሐመድ ሰላህና በአዴል ግቦች 3-0 በሆነ ውጤት ግብጽ ብሔራዊ ቡድን ማሸነፍ ችሏል። ትላንትና ሙሐመድ ሰላህ ሁለት ግቦችን ነው ማስቆጠር የቻለው። ይህም ደግሞ ሪከርድ እንደሆነ ተነግሯል። ምክንያቱም በዓለም ዋንጫ የማጣሪያ ጨዋታም በአፍሪካ ዞን በርከት ያለ ግብ ያስቆጠረው ተጫዋች አድርጎታል። ትላንትና ያስቆጠራቸው ሁለት ግቦች ከነ ዲዴ ድሮግባ፣ ከነ ሳሙኤል ኤቶ እንዲሁ ደግሞ ከነ ኢስላም ሲሊማኒም በላይ አድርጎም ከፍ አድርጎ አስቀምጦታል። ሙሐመድ ሳላህን ትላንትና አንደኛ ደረጃ ላይ እንዲቀመጥ አድርጎታል ያስቆጠራቸው ሁለት ግቦች። ይህንን ተከትሎ ግን ግብጽ ነጥቧን 23 በማድረስም ምድቡን በበላይነት በማጠናቀቅ በቀጥታም ዓለም ዋንጫውን ያለፈች ወይም ዓለም ዋንጫውን የተቀላቀለች ብሔራዊ ቡድን አድርጓታል። ትላንትና ጨዋታውን ማሸነፏን ተከትሎ በአጠቃላይ በ2026 የዓለም ዋንጫ የማጣሪያ ጨዋታ ዘጠኝ ጨዋታዎችን የተደረጉት፣ በዘጠኙ ጨዋታዎች መሐመድ ሳላህ ዘጠኝ ጎሎችን አስቆጥሮ ሶስት አሲስቶችን አድርጓል። በአጠቃላይ 12 የጎልና አሲስት ድምሮችንም ነው ለሀገሩ ብሔራዊ ቡድን ማድረግ የቻለው። ሙሐመድ ሳላህ አሁን በአፍሪካ የዓለም ዋንጫ የማጣሪያ ጨዋታዎች ታሪክ የምንጊዜም ከፍተኛ ጎል አስቆጣሪ ሆኗል። 20ኛ ጎሉን ነው ትናንትና ያስቆጠረው። ይህም በዲዴ ድሮግባ፣ በሳሙኤል ኤቶና በኢስላም ሲሊማኒ ተይዞ የነበረውን ሪከርድም መብለጥ የቻለበትን አጋጣሚ ነው ትናንትና የተመለከትነው። በአጠቃላይ ጥሩ የሚባል ጊዜያቶችን አሳልፏል። ለግብጽ ብሔራዊ ቡድንም 63ኛ ጎሉ ነው ትናንትና እንዳስቆጠረም የተመለከትነው። ግብጾች በታሪካቸው ለአራተኛ ጊዜ ነው ለዓለም ዋንጫ ውድድር ማለፍ የቻሉት። ሙሐመድ ሳላ በአፍሪካ የዓለም ዋንጫ ማጣሪያ ውድድር ታሪክም ከፍተኛ ግብ አግቢነቱን መምራት ጀምሯል። በምድቡ ቡርኪና ፋሶ ሴራሊዮንን በማሸነፍ ሁለተኛ ደረጃን ይዛ ማጠናቀቋን አረጋግጣለች። ቡርኪና ፋሶ በቀጣይ ለዓለም ዋንጫው ለማለፍም የጥሎ ማለፍ ጨዋታ ለማድረግም እድሉን እንዳገኘች ጭምር ነው የተመለከትነው። በአጠቃላይ ቡርኪና ፋሶ ይህንን ምድብ በሁለተኛነት ማጠናቀቋን ነው ያረጋገጠችው። ትላንትና እንግዲህ በአፍሪካ ዞን የዓለም ዋንጫ የማጣሪያ ጨዋታዎች በጣም በርከት ብለው ቀጥለው ተደርገዋል። ኢስዋቲኒ ከአንጎላ ጋር ጨዋታውን አድርጋ 2-2 በሆነ ውጤት ነው ጨዋታው የተጠናቀቀው። ሊቢያና ኬፕ ቨርድ 3-3 በሆነ ውጤት ጨዋታቸውን አጠናቀዋል። ትላንትና ካሜሮን ሞሪሺየስን 2-0 በሆነ ውጤት ማሸነፍ የቻለችበት አጋጣሚም እንዲሁ ትላንትና የተደረገ ነው። የጋና ብሔራዊ ቡድን ትላንትና ማዕከላዊ አፍሪካ ወይም ሴንትራል አፍሪካን ሪፐብሊክን ትላንትና ገጥማ 5-0 በሆነ ውጤት ያሸነፈችበት መርሃ ግብርም እንዲሁ ትላንትና የተደረገ ጨዋታ ነው። እነ ጆርዳን አየው ጎል ማስቆጠር ችለዋል። እነ ቶማስ ፓርቲም ጭምር ትላንትና ጎል ያስቆጠሩ ተጫዋቾች ናቸው። ለጋና ብሔራዊ ቡድን ትላንትና ሴንትራል አፍሪካን ሪፐብሊክን 5-0 በሆነ ውጤት ነው ትላንትና ማሸነፍ የቻሉት የጋና ብሔራዊ ቡድን። እንዲሁም ደግሞ ሌሎችም በርከት ያሉ መርሃ ግብሮች ትላንትና ቀጥለው ተደርገዋል። ከነዚህ መካከል ማሊ ቻድን 2-0 ያሸነፈችበት፣ ማዳገስካር ኮሞሮስን 2-1፣ እንዲሁ ደግሞ ቡርኪና ፋሶ ሴራሊዮንን 1-0፣ ኒጀር ደግሞ ኮንጎን 3-1 አሸንፋለች። ታንዛኒያ በዛምቢያ 1-0 በሆነ ውጤት የተሸነፈችበት ትላንትና የተደረጉ የዓለም ዋንጫ የማጣሪያ ጨዋታዎች ናቸው። በአፍሪካ ዞን ዛሬም ጨዋታዎች ቀጥለው ይደረጋሉ። ጎረቤታችን ኬንያ ከቡሩንዲ ጋር ጨዋታዋን ታደርጋለች። ቦትስዋና ከዩጋንዳ፣ ላይቤሪያ ከናሚቢያ፣ ማላዊ ከኢኳቶሪያል ጊኒ፣ ሞዛምቢክ ከጊኒ፣ ሶማሊያ ከአልጄሪያ ጨዋታቸውን የሚያደርግ ይሆናል። ወደ አውሮፓ እንሻገር። በአውሮፓም የዓለም ዋንጫ የማጣሪያ ጨዋታዎች መደረጋቸውን የሚቀጥሉ ነው የሚሆነው። ዛሬ ተጠባቂ ጨዋታዎችም ይደረጋሉ ተብሎ ይታሰባል። ከእነዚህ መካከል የኔዘርላንድ ብሔራዊ ቡድን ከማልታ ጋር የሚያደርገው የምሽት 3 ሰዓት ከ45ቱ ጨዋታ ከሚጠበቁ መርሃ ግብሮች መካከል ነው። ሌላኛው ፊንላንድ ከሊቱዌኒያ፣ ኦስትሪያ ከሳን ማሪኖ፣ ቤላሩስ ከዴንማርክ፣ ሳይፕረስ ከቦስኒያና ሄርዞጎቪና፣ ቼክ ሪፐብሊክ ከክሮኤሽያ፣ ፋሮ አይስላንድ ከሞንቴኔግሮ፣ ስኮትላንድ ደግሞ ከግሪክ ጋር የሚያደርጉት ጨዋታ ዛሬ በዓለም ዋንጫ የማጣሪያ ጨዋታዎች የሚደረጉ መርሃ ግብሮች እንደሆኑ ነው እንግዲህ ጨዋታዎቹ ወይም የወጣላቸው መርሃ ግብር የሚያሳየው። አሁን ደግሞ ክለቦችን የተመለከቱ ስፖርታዊ ጉዳዮችን ወደ እናንተ እናደርስ። አርሰናልን የተመለከቱ መረጃዎችን በማስቀደም እንጀምር።
ማርቲን ዙቢሜንዲ ከበርካታ ፈላጊ ክለቦች ውስጥ ለምን አርሰናልን ለመቀላቀል እንደመረጠም ትናንትና ጥያቄ ቀርቦለት በርከት ያሉ ሀሳቦችን አጋርቷል። ማርቲን ዙቢሜንዲ ከሪያል ሶሴዳድ አርሰናልን ከተቀላቀለ ተጫዋች መካከል አንደኛው እንደሆነ ይታወቃል። ባለፈው የክረምት የተጫዋቾች የዝውውር መስኮት ወደ አርሰናል የደረሰ ተጫዋች እንደነበር እናስታውሳለን። በርከት ያሉ ክለቦች በተለይ ሊቨርፑል ባለፈው የክረምት የተጫዋቾች የዝውውር መስኮት፣ ሪያል ማድሪድም በዚህ የዝውውር መስኮት በጣም በትልቁ ሲፈልጉት የነበረ ተጫዋች እንደነበር ይታወሳል። ነገር ግን እሱ አርሰናልን መቀላቀል ምርጫውን አድርጓል። ሲናገርም ለአርሰናል መጫወት እንደ ትልቅም ክብር ነው እኔ የምቆጥረው። እናም የልጅነት ህልሜ ደግሞ ለአርሰናል የመጫወት ትልቅ ህልም ነበረኝ። አሁን ላይ የልጅነት ትልቁ ህልሜን አሳክቻለሁ ወይም እውን አድርጌያለሁ ሲልም ጭምር ነው የተናገረው የአርሰናሉ ተጫዋች የሆነው ማርቲን ዙቢሜንዲ። እውነት ለመናገር እኔ ለመዘዋወርና ፊርማዬን ለማግኘትም ሌሎች ትልልቅ ክለቦችም እንደ ሊቨርፑል፣ እንደ ሪያል ማድሪድ፣ ባየር ሙኒክ የመሳሰሉ ክለቦች የዝውውር ጥያቄ አቅርበውልኝ ነበር። ነገር ግን አርሰናል የዝውውር ጥያቄ ሲያቀርብልኝ የልጅነት ህልሜ ትዝ ብሎኛል። ስለዚህም ውሳኔንም ቀላል አድርጎልኛል ሲልም ጭምር ነው ማርቲን ዙቢሜንዲ ወደ አርሰናል ስለተቀላቀለበትም ጉዳይ ሀሳቡን እየሰጠ የሚገኘው። በአርሰናል ቤትም ጥሩ ነገሮችን እያደረገ እንዳለ እየተመለከትን እንገኛለን። ጥሩ ጊዜያቶችን እያሳለፈ ነው የሚገኘው በአርሰናል ቤት። ሊያንድሮ ትሮሳርድ በክረምቱ የተጫዋቾች የዝውውር መስኮት ወቅት አርሰናልን ይለቃል ተብሎ ስለተወራው ወሬ አንዳንድ ሀሳቦችን አጋርቷል። በተለይ በክረምቱ የተጫዋቾች የዝውውር መስኮት ከመልቀቅ ጋር በተያያዘ በአርሰናል ቤት በጣም በትልቁ ስሙ ሲነሳ የነበረ ተጫዋች እንደነበር የምናስታውሰው ጉዳይ ነው። ወደ ተለያዩ ክለቦችም ሊያመራ ይችላል። ወደ ጀርመን፣ ወደ ቱርክ ክለቦች እንዲሁም ሳዑዲ አረቢያም ሊያመራ የሚችልበት እድል እንዳለ ሲገለጽ እንደነበር እናስታውሳለን። እንደዚህ አይነት ወሬዎች በተለይም በዝውውር መስኮት ወቅት ሁል ጊዜም አሉ። ከክለብ መለየት በእርግጥም አማራጭ ሆኖ አያውቅም ሲልም ጭምር ነው ሊያንድሮ ትሮሳርድ ሀሳቡን የተናገረው። በአርሰናል ቤት እጅግ በጣም ጥሩ ስሜት ይሰማኛል። በ season ኡ መጀመሪያ ላይም ባጋጠመኝ ጉዳት ምክንያት ትንሽ ተቸግሬ እንደነበር ይሰማኛል። እናም አርሰናልን ይለቃል ተብሎ በዝውውር መስኮቱ ሰሞን እንግዲህ እነዚህ ወሬዎች የተነሱት ምናልባትም የጨዋታ ደቂቃዎች እጥረትን ምክንያት በማድረግ ይመስሉኛል እነዚህ መረጃዎች ሲወጡ የነበሩት ሲል ጭምር ነው የተናገረው ሊያንድሮ ትሮሳርድ። በግልና ከአርሰናል ጋር ጥሩ ሳምንታትን አሳልፌያለሁ። አሁን ደግሞ ከጉዳት ተላቅቄ በጥሩ ጤንነት ላይ የምገኝ እግር ኳስ ተጫዋች ነኝ። በጥሩ ብቃት ላይ የምገኝ ተጫዋች ነኝ። እናም በዚህ ሰዓት በጣም ደስተኛው ተጫዋች ሆኛለሁ ሲልም ጭምር ነው ሊያንድሮ ትሮሳርድ የተናገረው። በቅርብ ሳምንታት ውስጥም ለክለቤ ብዙ ጨዋታዎች ላይ ተሰልፌ ተጫውቻለሁ። እኔ ስራዬን በሚገባ እየሰራው እገኛለሁ። እናም በዚህ ጥሩ ስሜት ውስጥ ደግሞ እገኛለሁ ሲልም ጭምር ነው የተናገረው። ነገር ግን ይህንን ይበል እንጂ በርካቶች አሁንም በቀጣዮች የዝውውር መስኮቶች ምናልባት ከአርሰናል ከሚለቁ ተጫዋቾች መካከል ከስም ዝርዝራቸው ከፊት ከሚገኙ ተጫዋቾች መካከል አንደኛው እንደሚያደርጉት ነው መረጃዎች እየጠቆሙ የሚገኙት። ነገር ግን እሱ ከክለቡ ጋር አሁን ላይ የመለየት ምንም አይነት ፍላጎት እንደሌለው ነው የተናገረው። ዊሊያም ሳሊባ ፈረንሳይ በአርጀንቲና በዓለም ዋንጫ ፍጻሜ ጨዋታ መሸነፏን ተከትሎ ኤንዞ ፈርናንዴዝን መበቀል እንደሚፈልግ ጥያቄ ቀርቦለት ነበር። እስካሁን በቸልሲ በሱ አልተሸነፍኩም። እናማው የዓለም ዋንጫው ፍጻሜ ሽንፈትን ቸልሲን እያሸነፍኩኝ በአርሰናል ቤት እንግዲህ እኔ ቀልብሼዋለሁ። ምንም እንኳን እኔ በጨዋታው ተቀያሪ ወንበር ላይ በሆንም ነገር ግን በአርጀንቲና መሸነፋችን በጣም ነበር ያናደደኝ። አንድ ቡድን ሲያሸንፍህ የምትጠብቀው ነገር እንደገና መጫወትና ያንን ጨዋታ መቀልበስ ነው። እናም ነገሮችን በደንብ ካደረግንና ብቁ ከሆነን የእኛን እርምጃ ደግሞ የምንወስድበት መንገድ ይኖራል ብዬ አስባለሁ። የምንፈልገው ባይሆን እንኳን ወደ ዓለም ዋንጫ ሄደን የግድ ደግሞ ማሸነፍ ብቻ ነው የምንፈልገው። ነገር ግን በአርጀንቲና ላይ ከተነሳን በእርግጥም እንግዲህ ማሸነፍም እንደምንችል ደስተኞች ያደርገናል ሲልም ጭምር ነው ዊሊያም ሳሊባ በዓለም ዋንጫ የፍጻሜ ጨዋታ ላይ በአርጀንቲና ብሔራዊ ቡድን የተሸነፉበትን መርሃ ግብር አስመልክቶ አንዳንድ ሀሳቦቹን እየሰጠ የሚገኘው። የማንቸስተር ዩናይትድ አነስተኛ ድርሻ ባለቤት የሆኑት ሰር ጂም ራትክሊፍ ትላንትና ከማንቸስተር ዩናይትድ ወቅታዊ አቋምና ከአሰልጣኝ ሩበን አሞሪም ጋር በተያያዘ አንዳንድ ጉዳዮቻቸውን አንስተዋል። ሰር ጂም ራትክሊፍ እንደሚናገሩት ከሆነ ለውጥ በፍጥነት አይመጣም ሲሉ ነው የተናገሩት። ሩበን አሞሪም ምርጥ አሰልጣኝ መሆኑን ማረጋገጥ አለበት ሲሉም ጭምር ይናገራሉ ሰር ጂም ራትክሊፍ። የማንቸስተር ዩናይትድ ባለድርሻ የሆኑት ሰር ጂም ራትክሊፍ አሰልጣኝ ሩበን አሞሪም በቂ ጊዜ እንደሚሰጣቸው ነው የተናገሩት። ይሄ ደግሞ አሰልጣኝ ሩበን አሞሪም ከዚህ በኋላም በደንብ ጊዜያቶችን ሊሰጠው እንደሚችልና በተለይ ሰሞኑን የማንቸስተር ዩናይትድ እና የሌሎች አሰልጣኞች ስም መያያዙ ጋር በተያያዘ ምላሽ የሰጡበት እንደሆነ ተነግሯል። አሰልጣኝ ሩበን አሞሪም አሁን ላይ በትልቁ የመሰናበት ስጋት እንደሌለበት ጭምር ነው የተናገሩት። ከዚህ በፊትም አንድ አቋም እንደነበራቸው ይታወቃል። አሰልጣኙን ቢያንስ ቢያንስ እሱን ሙሉ ለመገምገምም አንድ ሙሉ season ቡድኑን ማሰልጠን አለበት የሚል አይነት ሀሳብ እንደነበራቸው የምናስታውሰው ጉዳይ ነው። አሁን ላይ ደግሞ እንግዲህ አሰልጣኝ ሩበን አሞሪም ጊዜ እንደሚሰጣቸው ነው ሰር ጂም ራትክሊፍ የጠቆሙት። አሰልጣኝ ሩበን አሞሪም በ3 ዓመታት ውስጥ ምርጥ አሰልጣኝ እንደሆነ ማረጋገጥ አለበት ሲሉ ነው ሰር ጂም ራትክሊፍ የተናገሩት። ስለዚህ ምናልባትም ቀጣይ ጊዜያትም አሰልጣኝ ሩበን አሞሪም ይህንን ቡድን በደንብ ይዞ ለመቀጠል እድሎች ያገኛል ተብሎ ይታሰባል። ነገር ግን በጣም አስከፊ ጊዜያቶች ካልመጡ ነው ይሄ ሊሆን የሚችለው። ምክንያቱም በጣም አስከፊ ጊዜያቶች የሚመጡ ከሆነ ቡድኑ ላይ ጫናዎች መደረጉ አይቀርም። ስለዚህ ደግሞ ሳይወዱ በግዳቸው እነ ሰር ጂም ራትክሊፍ እና ኢኒዮሶች ውሳኔ ሊወስኑ የሚችሉበት እድል ይኖራል እንጂ እንግዲህ ራትክሊፍ እንደተናገሩት ግን በእነዚህ 3 ዓመታት ውስጥ ሩበን አሞሪም ራሱን በደንብ ማሳየትና ምርጥ አሰልጣኝ መሆኑን ማሳየት አለበት፣ ዩናይትድንም ወደ ከፍታው መመለስ አለበት የሚል አይነት ሀሳብ እንዳላቸው ነው የተናገሩት። ቡድንም በአንድ ጊዜ ተገንብቶ እንደማያልቅ ጭምር ነው ሰር ጂም ራትክሊፍ እየተናገሩም የሚገኙት። በመገናኛ ብዙሃን ግራ እንደተጋቡ ያነሱት ሰር ጂም ራትክሊፍ በፍጥነት ለውጥ ይፈልጋሉ መገናኛ ብዙሃን፣ ነገር ግን ማብራሪያና ማጥፊያ መቀየር ነው የሚመስላቸው ሁሉም ነገር። ነገር ግን በአንድ የሚቀየር ምንም ነገር የለም፣ ጊዜያቶችን ይፈልጋል። እንደ ማብሪያና ማጥፊያ ደግሞ በቀላሉ የሚቀየር ነገር አይደለም ቡድን። ስለዚህም በፍጥነት ለውጥን መፈለጋቸው አስገርሞኛል ሲል ነው ሰር ጂም ራትክሊፍ እየተናገሩ የሚገኙት። አክለውም ሲናገሩ ማንቸስተር ዩናይትድን የሚያክል ትልቅ ክለብ በየሳምንቱ በአንዳንድ ጋዜጠኞች በስሜት በሚሰጡ አስተያየቶች ሊመራ በፍጹም አይችልም። ወይም ደግሞ ጋዜጠኞች ሚዲያ ላይ ወጥተው በሚናገሯቸው ነገሮች ማንቸስተር ዩናይትድን የሚያክል ትልቅ ክለብ መምራት በፍጹም አይችልም እና እኛ ላይም ጫናዎችን መፍጠር በጭራሽ አንፈቅድላቸውም። ስለዚህ እነሱን እንደሚፈልጉት ማውራት ይችላሉ፣ ነገር ግን ማንቸስተር ዩናይትዶች ለነሱ ጆሮ አንሰጥም ሲልም ነው ሰር ጂም ራትክሊፍ ሀሳቡን እየሰጠም የሚገኘው። የግሌዘር ቤተሰቦች ሩበን አሞሪምን እንዲሰናበት ከጠየቁ ምን እንደሚፈጠር የተጠየቁት ራትክሊፍ ይሄ ነገር በፍጹም አይፈጠርም ሲሉም ጭምር ነው ሰር ጂም ራትክሊፍ የተናገሩት። ስለዚህ አሰልጣኝ ሩበን አሞሪም ላይ በጣም ትልቅ እምነት እንዳለው ነው ሰር ጂም ራትክሊፍ እየተገለጸ የሚገኘው። በቀጣይ ጊዜያትም በዚሁ መልኩ እንደሚቀጥል ነው የሚናገረው። ሰር ጂም ራትክሊፍም አንድ ሀሳብን ተናግረዋል። አስታውሳለሁ በመጀመሪያዎቹ 2 ዓመታት ሰር አሌክሳንደር ቻፕማን ፈርጉሰን እንደተቀጠሩ በመጀመሪያዎቹ 2 ዓመታት ለመሰናበትም ጥረቶች ተደርገው ነበር የሚሉ አይነት ሀሳቦችን ያነሳሉ። እስኪ አርቴታን እንኳን ተመልከቱ። በመጀመሪያዎቹ 2 ዓመታት ከባድ ጊዜያትን ነበር ያሳለፈው። እኛ ውጤቶችን እንመለከታለን፣ ነገር ግን ትዕግስት ማድረግና አርቆ ሀሳቢ መሆን ግን በትልቁ ያስፈልጋል ሲልም ነው ሰር ጂም ራትክሊፍ ሀሳቡን እየሰጠ የሚገኘው። የቀድሞ የማንቸስተር ዩናይትድ ተጫዋችና legend የሆነው ዌይን ማርክ ሩኒ ስለ ማንቸስተር ዩናይትድ ወቅታዊ አቋም አንዳንድ ጉዳዮችን አንስቷል። በሰንደርላንድ ላይ ያስመዘገብነው ውጤት ጥሩ ነበር፣ እናም ወጥነት ያለው አቋምም ማሳየት ያስፈልጋል ሲልም ጭምር ነው የተናገረው። በተከታታይ አራት፣ አምስት፣ ስድስት፣ ሰባት ጨዋታዎችን ሲያሸንፉ ማየት እንፈልጋለን ማንቸስተር ዩናይትዶች፣ ይሄ ነው በደረጃ ሰንጠረዡ ላይ ከፍ የሚያደርግህ ነገር ሲልም ዌይን ማርክ ሩኒ ይናገራል። ስለ ሩበን አሞሪምም እንዲሁ ጥያቄ ቀርቦለት ነበር። ጊዜ ሁሉንም ነገር ይነግረናል። በሩበን አሞሪም ስር እንደሚሳካ ተስፋ አደርጋለሁ። ምክንያቱም እንዳልኩት እሱ በእውቀቱ በጣም ጥሩ የሆነ አሰልጣኝ እንደሆነ፣ በጣም ጥሩ ወጣት አሰልጣኝ እንደሆነ ጠንቅቀን ሁላችንም እናውቃለን። ምናልባት በእንግሊዝ ፕሪምየር ሊግ ከበደው ካልን ካልሆነ በስተቀር፣ ነገር ግን እሱ እውቀቱ ያለው በጣም ምርጥ ወጣት አሰልጣኝ እንደሆነ ግን ሁላችንም ጠንቅቀን እናውቃለን ሲል ዌይን ማርክ ሩኒ ይናገራል። እስካሁን ያየነው ነገር ይህንን አላሳየንም። ነገር ግን ተመልከቱ፣ ሁሉንም ነገር ለመሞከርና ነገሮችን ለመለወጥም የተቻለውን እያደረገ እንደሆነ ይሰማኛል ሲል ነው ዌይን ማርክ ሩኒ ስለ ሩበን አሞሪም ሀሳቡን እየሰጠም የሚገኘው። በጉዳት ምክንያት በርከት ላሉ ጊዜያቶች ማንቸስተር ዩናይትድን ማገልገል ያልቻለው ሊሳንድሮ ማርቲኔስ የሜዳ ላይ ልምምድ ማድረግ መጀመሩ ይፋ ተደርጓል። በተለይ አምና በ ACL ጉዳት ምክንያት ከማንቸስተር ዩናይትድ ቡድን ረዘም ላሉ ጊዜያቶችን ማገልገል ያልቻለው ሊሳንድሮ ማርቲኔስ አሁን ላይ ለማንቸስተር ዩናይትድ ትልቅ የሚባል ዜና ይመስላል። የሜዳ ላይ ልምምድ ማድረግ መጀመሩንና በቅርቡ ደግሞ ወደ ቡድኑ ውስጥ እንደሚካተት እንዲሁም ደግሞ ጨዋታዎች ላይም እንደሚኖር ጭምር እየተገለጸ ይገኛል። ምንም እንኳን መደበኛ የእግር ኳስ ልምምዶችን እየሰራ ባይገኝም ቀለል ያሉ የኳስ ልምምዶችን ግን መስራት መጀመሩ ነው እየተዘገበ የሚገኘው። ባለፈው ሳምንት ያደረገው የ MRI ምርመራ በፍጹም አካላዊ ጤንነት ላይ እንደሚገኝ ማመልከቱ ነው የተሰማው።
በመሆኑም የማገገም ሂደቱ በጥሩ መልኩ እየሄደ እንደሚገኝ ሲነገር እስከ ጥቅምት ወር መጨረሻ ድረስም እንደሚመለስ ነው በትልቁ እየተነገረ የሚገኘው። ስለዚህ በጥቅምት ወር መጨረሻ አካባቢ በሚደረጉ የማንቸስተር ዩናይትድ ጨዋታዎች ላይ ሊሳንድሮ ማርቲኔዝን ከረጅም ጊዜያቶች በኋላ ልንመለከተው እንደምንችል የሚያሳዩ መረጃዎች ደግሞ በትልቁ እየወጡ ይገኛሉ። የዝውውር ዜና ዘጋቢ የሆነው ፋብሪዚዮ ሮማኖ ስለ ማንቸስተር ዩናይትድ በርከት ያሉ ሀሳቦችን አጋርቷል። ከነዚህ መካከል ማንቸስተር ዩናይትድ በጥር ተጫዋቾች የዝውውር መስኮት አማካይ የማስፈረም ሙከራ ሊያደርግ የሚችልበት እድሉ በጣም ሰፊ ነው ሲል ይናገራል። በተለይ በክረምት የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድ ይህንን ቦታ ለማጠናከር በትልቁ ፍላጎት ነበረው። ካርሎስ ባሌባንም ለማስፈረም በጣም በትልቁ እንቅስቃሴዎችን ሲያደርግ እንደነበር እናስታውሳለን። ነገር ግን ይህ ነገር በሙሉ ሳይሳካለት እንደቀረም የምናስታውሰው ጉዳይ ነው ብለዋል ፋብሪዚዮ ሮማኖ። ስለዚህም በሚመጣው የጥር ተጫዋቾች የዝውውር መስኮት ወይም በ January transfer window ማንቸስተር ዩናይትድ በእርግጠኝነት አማካይ ለማስፈረም ሙከራዎችን ሊያደርግ የሚችልበት እድል ሰፊ ነው ሲል ፋብሪዚዮ ሮማኖ ይናገራል። የማንቸስተር ዩናይትድ ምርጫ የሚባሉ የአማካይ ስፍራ ተጫዋቾች አሉ። ከነዚህ መካከል ካርሎስ ባሌባ አንደኛው ነው። ከዛ በተጨማሪ ደግሞ አደም ዋርተን እና ኤሊዮት አንደርሰን በእንግሊዝ ፕሪምየር ሊግ በደንብ ልምድ ያላቸው ተጫዋቾች ናቸው። ከዛ ውጭ ግን ከወደ ሪያል ማድሪድም የሚፈለጉ ተጫዋቾች አሉ። ስማቸው በደንብ ሲነሱ የነበሩና ኤድዋርዶ ካማቪንጋ፣ ፌዴሪኮ ቫልቬርዴ አይነት ተጫዋቾችም በማንቸስተር ዩናይትድ እቅድ ውስጥ ምናልባት ሊኖሩ የሚችሉበት እድል ሰፊ እንደሆነ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። የብሩኖን ወደ ሳዑዲ አረቢያ ማምራት በተመለከተ እስካሁን ምንም አዲስ ነገር እንደሌለ ነው መረጃዎች የወጡት። ተጫዋቹ ሙሉ ትኩረቱ በማንቸስተር ዩናይትድ ላይ መሆኑ ሲገለጽ፣ አምና በማንቸስተር ዩናይትድ ቤትም ውሉን ማራዘሙ የቅርብ ጊዜ ትውስታ ነው። በዚህም በአሁኑ ሰዓት በተጫዋቹ የዝውውር ጉዳይ ዙሪያ ላይ ተጨባጭ ነገሮች እንደሌሉ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። በአንጻሩ የሳዑዲ ክለቦች ልክ እንዳለፉት ጊዜያቶች ሁሉ የተጫዋቹ ፈላጊ መሆናቸውን ሲጠቁምም እስካሁን ድረስ ግን አንዳችም አዲስ ነገር አለመኖሩን ነው ፋብሪዚዮ ሮማኖ በሰፊው መረጃውን እያወጣ የሚገኘው። የሳዑዲ አረቢያ ክለቦች በቀጣዩ የዝውውር መስኮት ብሩኖ ፈርናንዴዝን ለማስፈረም ጥረት ማድረጋቸውን እንደሚቀጥሉ ነው የተነገረው። ይሁን እንጂ የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴስ አሁንም ከማንቸስተር ዩናይትድ ጋር የሚለያይበት እድል ጠባብ ነው ብለዋል። ቤን ጃኮብስ የተባለው የመረጃ ምንጭ ነው ይህንን ሀሳብ ያጋራው። አሁን ላይ በአሰልጣኝ ሩበን አሞሪም እና በብሩኖ ፈርናንዴዝ መካከል ምንም የሆነ የሻከረ ግንኙነት የሌለ ሲሆን ተጫዋቹ አሁን ላይ ሙሉ ትኩረቱን በስራው ላይ አድርጓል። በተለይ በርካቶች እንግዲህ ሩበን አሞሪም ይህንን ተጫዋች የሚጠቀምበት ቦታ ወይም ደግሞ ያሰለፈበት ቦታ እሱ ከለመደበት የ10 ቁጥር ሚና ወደ ኋላ ተመልሶ በጥልቅ የአማካይ ሚና ላይ እንዲሰለፍ ተደርጓል እና በዚህ ብሩኖ ፈርናንዴዝ ደስተኛ አይደለም የሚሉ መረጃዎች በተደጋጋሚ ሲወጡ ነበር። ነገር ግን በሁለቱ ፖርቱጋላዊያን ሰዎች በአሰልጣኙና በብሩኖ ፈርናንዴዝ መካከል ግን ምንም አይነት እንግዲህ ቁርሾ እንደሌለ፣ አሁንም ሰላማዊ ግንኙነት እንዳላቸው፣ የሻከረ ምንም አይነት ግንኙነት እንደሌለ ነው መረጃዎች እየወጡ የሚገኙትና ተጫዋቹ አሁንም በማንቸስተር ዩናይትድ ላይ ማገልገልን ብቻ እየተመለከተ እንደሚገኝና ይህንን ቡድን ብቻ ማገልገል እንደሚፈልግ ነው የተገለጸው። ብሩኖ ግን ምናልባት ከለቀቀ ከለቀቀ በክረምት የዝውውር መስኮት ካልሆነ በስተቀር በጥር የተጫዋቾች የዝውውር መስኮት የመልቀቅ እድል በጭራሽ የለውም ብሏል ቤን ጃኮብስ። ፖርቱጋላዊው ተጫዋች ብሩኖ ሚጌል ፈርናንዴስ በመጪው የጥር ተጫዋቾች የዝውውር መስኮት ክለቡን እንደማይለቅ ነው ይፋ የተደረገው። በተጨማሪም የሳዑዲ ክለቦችም እሱን በጥር የዝውውር መስኮት ለማስፈረም የማይታሰብ እንደሆነና እሱን በመጪው ክረምት ለማስፈረምም እቅድ መያዛቸውን ነው ቤን ጃኮብስ ጨምሮ የተናገረው። ማንቸስተር ዩናይትድ ብሩኖ ሚጌል ፈርናንዴዝን በመጪው የክረምት የተጫዋቾች የዝውውር መስኮት ወደ ሳዑዲ ክለቦች ለማምራት ከተስማማ ምናልባት ከዝውውሩ ከ60 ሚሊዮን ፓውንድ እና ከዛ በላይ ደግሞ ሊጠይቁ የሚችሉበት እድሉ እንዳለ ነው እየተነገረ የሚገኘው። ምክንያቱም ባለፈው ክረምት ብሩኖን ለማስፈረም ከፍ ያሉ ገንዘቦች እንደነበሩ ይታወሳል። ከነዚህ መካከል ከፍ ያለ ገንዘብን ያቀረበው አልሂላል 2026 ላይ ተጫዋቹን ለማስፈረም ጥያቄ የማቅረብ እድላቸው ጠባብ ነው ተብሏል። አልኢቲሃድ ብሩኖን ለማስፈረም የሚደረገው ፉክክርን እየመራ ሲሆን አልናስርም አማካዩን የማስፈረም ትልቅ ፍላጎት እንዳለው ነው የሚነገረው። በተለይ የሀገሩ ልጅ የሆነው ክሪስቲያኖ ሮናልዶ ከጊዜያት በፊት ወደ ክለቡ እንዲቀላቀልም አናግሮት እንደነበር ነው ቤን ጃኮብስ የተናገረው። ስለዚህም ብሩኖ ፈርናንዴዝን ወደ ሳዑዲ አረቢያ ሊግ የሚመጣ ከሆነ የክሪስቲያኖ ሮናልዶን ክለብ አልናስርንም የመቀላቀል ሰፊ እድል እንዳለው የሚያሳዩ መረጃዎች ናቸው በትልቁ እየወጡ የሚገኙት። ሌላኛው ከማንቸስተር ዩናይትድ ጋር በተያያዘ የመጨረሻ መረጃችን የሚሆነው ሃሪ ማጓየር በማንቸስተር ዩናይትድ ቤት አዲስ ውል እንደሚፈርም ተስፋ እያደረገ ይገኛል።
የዝውውርና ድርድር ጉዳዮች ኃላፊ የሆኑት ማት ሃርግሬቭስ ከእንግሊዛዊው ተከላካይ ወኪሎች ጋር የመጀመሪያ ዙር ንግግሮችን ማድረጋቸው እየተሰማ ነው። በአብዛኛው ማንቸስተር ዩናይትድ ይህንን ተጫዋች በክረምት ይለቀዋል የሚሉ አይነት ሀሳቦች በሰፊው ሲነገሩ እንደነበር የምናስታውሰው ጉዳይ ነው። ነገር ግን ሳሙኤል ሉሃረስት እንደተናገረው ከሆነ የማንቸስተር ዩናይትድ ኃላፊዎች ከሃሪ ማጓየር ወኪሎች ጋርም ንግግሮችን ወይም ድርድሮችን ማድረግ መጀመራቸውን የሚያሳዩ ነገሮችን ነው ይፋ እያደረገ የሚገኘው። በእርግጥ አሰልጣኝ ሩበን አሞሪም ይህንን ተጫዋች በቡድን መሪነት ከሚጠቅሳቸው ተጫዋቾች መካከል አንደኛው ነው። ራሳቸውን ካሻሻሉ ተጫዋቾች መካከል አንደኛው አድርጎ ይቆጥረዋል። ነገር ግን ማንቸስተር ዩናይትድ ሌሎች የተከላካይ ስፍራ ተጫዋቾችን ለማስፈረም እቅዶች እንዳሉትና ሃሪ ማጓየር በዚህ ክለብ ውስጥ ያለው አገልግሎት እንዳበቃ ግን የሚሰማቸው በርከት ያሉ የክለቡ ሰዎች እንዳሉ ነው የሚነገረውና በቀጣይ ጊዜያት በሃሪ ማጓየር ላይ የሚወሰነው ውሳኔ በትልቁ ይሰማል ተብሎ ይታሰባል። ነገር ግን ተጫዋቹ ከሳዑዲ አረቢያ ክለቦች ጋርም በትልቁ ስሙ ሲነሳ እንደነበር የምናስታውሰው ነው። እነ አልናስር እነ አልኤቲፋቅ ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎችን በሚቀጥሉት ክረምቶች ያደርጋሉ ተብሎ እንደሚጠበቅ ነው መረጃዎች የወጡት። ይህንን መረጃ ያጋራው ደግሞ ሳሙኤል ሉሃረስት ነው። ሊቨርፑልን የተመለከቱ መረጃዎችን ወደ እናንተ እናደርስ። አሁን ላይ ዳኒ መርፊ ይናገራል። በተመለከትኳቸው ጨዋታዎች ላይ በመመስረት እንጂ ሊቨርፑል በኦንላይን ላይ የሚመለከቱ ደጋፊዎች መካከል አንደኛው አይደለሁም። ፌዴሪኮ ኪየዛ በእርግጠኝነት በግራ በኩል እድል ሊሰጠው የሚገባ ተጫዋች እንደሆነ እንግዲህ እየተመለከትን እንገኛለን እና ፌዴሪኮ ኪየዛ በግራ በኩል ላይ እድል ቢሰጠውና ማየትም እፈልጋለሁ ሲል ጭምር ዳኒ መርፊ ሀሳቡን እየተናገረ ይገኛል። በእርግጥ ያንን በተመለከተ ሊቨርፑልን በኦንላይን ከሚመለከቱ ደጋፊዎች ጋር እስማማለሁ። በገባ ቁጥር ግብ ማስቆጠር እንደሚችልና በራስ መተማመኑ የተሞላ እንደሆነ በደንብ አሳይቶናል ሲልም ጭምር ነው ዳኒ መርፊ የተናገረው። ፌዴሪኮ ኪየዛ ዘንድሮ በጣም ጥሩ የሚባሉ ጊዜያቶችን አሳልፈዋል። ምንም እንኳን በሊቨርፑል ቤት በቋሚነት የመሰለፍ እድልን ማግኘት ባይችልም፣ ነገር ግን ተቀይሮ በሚገባባቸው እያንዳንዱ ጨዋታዎች ላይ ግን የተወሰኑ ለውጦችን ለማድረግ ሙከራዎችን እያደረገ ይገኛል። ተቀይሮ ገብቶ ጎል ያስቆጠረባቸው ጨዋታዎችም እንዲሁ እንዳሉ እናስታውሳለን እና ጥሩ ጊዜያቶችን እያሳለፈ ይገኛል። በተለይ አምና በጣም ጥቂት የሚባሉ ደቂቃዎችን ነበር እድሎች የተሰጡት። እንደውም አብዛኞቹ በመጨረሻዎቹ ሳምንታት ላይ ጨዋታዎችን የማያደርግ ከሆነ የፕሪሚየር ሊጉን ሜዳሊያ ጭምር ላያገኝ ይችላል የሚሉ አይነት ሀሳቦች ሲነሱ ነበሩ። ይሄ እንግዲህ ተሰልፎ በርከት ያሉ ጨዋታዎች ላይ እድሎችን አግኝቶ ስለማያውቅ እንደነበር የምናስታውስ ጉዳይ ነው። ነገር ግን አሁን ላይ ይህ እንግዲህ ተጫዋች አሁን ላይ በደንብ ጥሩ ጊዜያቶችን እያሳለፈ ይገኛል። እድሎች እየተሰጡት ይገኛሉ። በክረምቱ ለመልቀቅም በጣም ቅርብ እንደነበር እናስታውሳለን። ነገር ግን በዚህ ቡድን ከቆየ በኋላ አሁን ላይ ጥሩ ነገሮችን መስራት እየቻለ ይገኛል። በቅርቡም ለጣሊያን ብሔራዊ ቡድን ጥሪ እንደሚቀርብለት በርካቶች ያምናሉ። ዳኒ መርፊም ይህንን የተናገረው እንግዲህ ይህንን ተጫዋች ሲጫወት ብመለከተውና በግራው በኩል እድል እንዲሰጠው እፈልጋለሁ ሲልም ጭምር ነው ዳኒ መርፊ ስለ ፌዴሪኮ ኪየዛ ሀሳቡን የሰጠው። ከሊቨርፑል ጋር በተያያዘ ሌላኛው የሚነሳው ጉዳይ ሊቨርፑሎች አሁንም የኢብራሂማ ኮናቴን ኮንትራት ለማራዘም በትልቁ እየተነጋገሩ እንደሚገኙ ፋብሪዚዮ ሮማኖ ይፋ አድርጓል። የሊቨርፑል ሰዎች አሁንም በዚህ ተጫዋች ላይ ተስፋ አልቆረጡም። ምንም እንኳን የተጫዋቹ ኮንትራት በክረምቱ እንደሚጠናቀቅ ቢታመንም፣ እንዲሁም በርከት ያሉ የአውሮፓ ታላላቅ ክለቦችም ተጫዋቹን በነፃ ለማስፈረም በትልቁ በጉጉት እየጠበቁ እንዳሉ ቢታመንም፣ በጥር የተጫዋቾች የዝውውር መስኮት ደግሞ እስከዛ ድረስ ኮንትራቱን የማያራዝም ከሆነ ደግሞ ከፈለገው ከእንግሊዝ ውጭ ካሉ ክለቦች ጋርም ድርድር ማድረግ እንደሚችል ይታወቃል። ይህንን ተጫዋች ለማስፈረም ደግሞ ሪያል ማድሪድ በትልቁ ፍላጎት ያለው ቡድን እንደሆነ ይታወቃል። ነገር ግን ፓሪስ ሰን ዠርሜንም የዚህ ተጫዋች አድናቂ እንደሆነ ይነገራል። በሪያል ማድሪድ በኩል ግን ለሁለት የተከፈለ ሀሳብ እንዳለ ይሰማል። ከኢብራሂማ ኮናቴ ጋር በተያያዘ እንግዲህ አብዛኞቹ ሰዎች ማለት ይቻላል ይህንን ተጫዋች በነፃ ማምጣቱ ጥቅም እንዳለው ቢያምኑም፣ ነገር ግን አንዳንድ ሰዎች ግን ተጫዋቹ በተለይ በዚህ የውድድር ዓመት እያሳየ ከሚገኘው አቋም ጋር በተያያዘ በጣም ጥርጣሬ እንዳላቸውና ተጫዋቹ ላይ ጥያቄዎችን ማንሳት መጀመራቸው ነው እየተገለጸ የሚገኘው። ስለዚህ ሪያል ማድሪድ ቤት ምናልባት በዚህ ተጫዋች ጉዳይ ላይ ትልቅ ጥያቄዎች ሊነሱ እንደሚችሉ ይታመናል። ሊቨርፑል ግን አሁንም ቢሆን በተቻለው አቅም የኢብራሂማ ኮናቴን ኮንትራት ለማራዘም በትልቁ እንቅስቃሴዎችን እያደረጉ ይገኛሉ። ሊቨርፑል በዚህ ሰዓት የተከላካይ መስመሩ እንደሳሳበት ይታወቃል። አሁን ላይ በመሀል ተከላካይነት እንዲጫወቱ ያሉት ኢብራሂማ ኮናቴና ቨርጂል ቫን ዳይክ ናቸው። እንግዲህ ለእነሱ ተጠባባቂ እንዲሆን የመጣው ጂኦቫኒ ሊዮን በ ACL ጉዳት ይህንን ዓመት ማገልገል አይችልም። ሌላኛው ጆ ጎሜዝ ነው። እሱም ቢሆን ደግሞ ጉዳቶች በጣም የሚያጠቁት ተጫዋች ነው። በዝውውር መስኮቱም ወደ ኤሲ ሚላን የማምራት ትልቅ ፍላጎት እንዳለውም በተደጋጋሚ ሲገለጽ ነበር እና የተከላካይ መስመራቸውን ማጠናከር እንጂ ካላቸው ተጫዋቾች ላይ መልቀቅን በትልቁ የሚያስቡበት ጊዜ እንዳልሆነ ነው የሚነገረው። ስለዚህ ሊቨርፑል እንደምንም ብሎ የኢብራሂማ ኮናቴን እንግዲህ ለማራዘም፣ ኮንትራቱን ለማራዘም በትልቁ እንቅስቃሴዎችን እያደረገ እንዳለ ነው ፋብሪዚዮ ሮማኖ ከዝውውር ጋር በተያያዘ በሊቨርፑል ቤት ያሉትን ጉዳዮች በሰፊው እያጋራ የሚገኘው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳም። ማትላው በተለይ ለቸልሲ መረጃዎች በጣም ቅርብ እንደሆነ ይነገራል። የቸልሲን መረጃዎችን በማውጣት ተአማኒነት ያለው ጋዜጠኛ ነው። ቴሌግራፍ ላይ ነው የሚጽፈው። ማትላው እንደተናገረው ከሆነ በርካቶች ስለ ኤንዞ ማሬስካ ቅሬታዎች ቢኖራቸውም ወይም ደግሞ አሰልጣኙ ስለሚያደርገው ነገር ቅሬታዎች ቢኖራቸውም፣ ነገር ግን በርካቶች የሚስማሙበት ነገር ግን በታክቲካዊ ጉዳዮች ላይ በጣም አስተዋይና ጎበዝ አሰልጣኝ እንደሆነ ግን ሁሉም ይስማሙበታል የሚል አይነት ሀሳብን ማትላው እያጋራ ይገኛል። ነገር ግን ኤንዞ ማሬስካ ላይ አንዳንድ ቅሬታዎች እንዳሉ ይነገራል። በተለይ ቡድኑ አንዳንድ ሰሞኖች ላይ ውጤት ያጣባቸው አጋጣሚዎችን እናስታውሳለን። እርግጥ ነው ክረምት ላይ ተጫዋቾቹ እረፍት ማግኘት አልቻሉም። በጣም ረጅም ጊዜያቶችን ያሳለፉት አመቱን በትልልቅ ውድድሮች ላይ ሲሳተፉ ነበር። በፕሪሚየር ሊግ፣ በኤፍኤ ካፕ፣ በሌሎችም ውድድሮች ላይ ነበሩ። ከዛ በተጨማሪ ደግሞ በአውሮፓ የኮንፈረንስ ሊግ ውድድር ላይ እስከ ፍጻሜው መጓዝ ችለዋል። ዋንጫውን የሚያሸንፉት እነሱ እንደነበሩ ይታወሳል እና በክረምቱ ደግሞ የዓለም ክለቦች ዋንጫ ላይ ዋንጫውን ማሳካታቸው ይታወሳል እና እስከ መጨረሻው እዚህ ውድድር ላይ መኖራቸው ተጫዋቾቹ ያለ እረፍት ረጅም ጊዜያቶችን እንዲያሳልፉ አድርጓቸዋል እና በዚህ የውድድር ዓመት ላይ ለመዳከማቸውም እንደ ትልቁ ምክንያት ይነሳል። በአንዳንድ ጨዋታዎች ላይ በተለይ ውሳኔዎቹን በጣም አስገርሟቸዋል። እንግዲህ የቼልሲን ሰዎች በተለይ እንግዲህ ቀይ በሚወጣበት ጨዋታዎች ላይ በጣም ጥንቃቄን እንደሚመርጥ በተደጋጋሚ አሳይቷል እና በእነዚያ ጨዋታዎች ላይም ሽንፈቶች ሲገጥሙት ተመልክተናል። በማንቸስተር ዩናይትዱ ጨዋታ ላይ ግብ ጠባቂው ገና በአራተኛው ደቂቃ ነው በቀይ ካርድ የወጣበት። ነገር ግን በዛ ጨዋታ ላይ ሁለት ተጫዋቾችን ነው ወዲያው ቀይሮ ያስወጣው። በተለይ የማጥቃት አማራጮቹን በጭራሽ እንግዲህ አስወጥቷቸዋል ሁለቱንም፣ እነ ፔድሮ ኔቶን፣ ኤስቴቫ ዊሊያንን ቀይሮ ማስወጣቱን የምናስታውሰው ጉዳይ ነው። ከዛም በኋላ በብራይተን ኤንድ ሆቭ አልቢዮን በተሸነፈበት ጨዋታ ላይ ትሬቨር ቻሎባ በቀይ ካርድ ሲወጣበትም የወሰዳቸው ውሳኔዎች በጣም ጥንቃቄን ለመምረጥ የሚያደርገው እንቅስቃሴ በበርካቶች አስተችቶታል። ነገር ግን ታክቲካዊ ጉዳዮች ላይ በጣም ብልህ እንደሆነና በጣም ጎበዝ አሰልጣኝ እንደሆነ ግን በርካቶች ያምናሉ ሲልም ጭምር ነው ማትላው የተባለው የመረጃ ምንጭ እየዘገበ የሚገኘው። ኮል ፓልመር ምናልባት በቅርቡ ላይመለስ እንደሚችል መረጃዎች እየወጡ ይገኛሉ። በተለይ ደግሞ ትላንትና ቶማስ ቱሄል የሰጡት ሀሳብ ለዚህ ማረጋገጫ ይሆናል ተብሎ ይታሰባል። ኮል ፓልመር በቀጣይ የቼልሲ ጨዋታ ላይ ካየሁት ይገርመኛል ሲል ጭምር ነው ቶማስ ቱሄል የተናገረው። እጅግ ከባድ የሚባል የብሽሽት ጉዳት ነው ያጋጠመው። እናም እንደማየውና እንደምሰማው ጉዳቱ በጣም አሳሳቢ ነው ሲልም ጭምር ነው ስለ ኮል ፓልመር ቶማስ ቱሄል የተናገረው። እናም አንዳንድ ከዛ በኋላ የወጡ መረጃዎች እንደሚያሳዩት ከሆነ ኮል ፓልመር እንግዲህ ብሽሽት ጉዳት አጋጥሞታልና በጣም እንግዲህ በቅርቡ ተመለሰ ከተባለ ምናልባት ከአንድ ወር በላይ ሊፈጅበት እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙ። ስለዚህ ቸልሲ አሁንም ቢሆን ያለ ኮል ፓልመር እንግዲህ መግፋት ይኖርበታል ተብሎ ይታሰባል። ቢያንስ ቢያንስ አንድ ወርና ከዛ በላይ በጉዳት ምክንያት ሊቆይ የሚችልበት እድል በጣም ሰፊ እንደሆነ የተገለጸው። የተረጋገጠ የተገለጸ ቀን የለም በዶክተሮች። ነገር ግን አሁንም ቢሆን ኮል ፓልመር ረጅም ጊዜያቶችን ለቸልሲን ማገልገል የማይችልበት አጋጣሚ ላይ እንዳለ ጭምር ነው እየተገለጸ የሚገኘው። የተረጋገጠ ደግሞ ቀናቶች ሲኖሩ ወይም ደግሞ ይህን ያክል ሳምንታት በጉዳት ምክንያት አይኖርም የሚሉ መረጃዎች ሲወጡ ደግሞ ወደ እናንተም የምናደርሰው ነው የሚሆነው። የሪያል ማድሪድን ጉዳዮች ደግሞ እናንሳም ውድ ቤተሰቦቻችን። እንግዲህ ትላንትና ለሪያል ማድሪድ በጣም አሳዛኝ ዜናን እንደሰማን ነግረናችሁ ነበር በምሽቱ በነበረን ፕሮግራማችን ላይ። ይኸውም በጣም ወሳኝ የሚባለው የተከላካይ ስፍራ ተጫዋቻቸው ዲን ሃውችሰን ጉዳት እንደገጠመው እንግዲህ ነግረናችሁ ነበር። የስፔን ብሔራዊ ቡድን ዶክተሮች ግን ዲን ሃውችሰን አንድና ወይም 2 ሳምንታት እንግዲህ ከሜዳ ቢርቅ ነው ብለው ተናግረው ነበር። ነገር ግን 15 ቀናት ወይም 2 ሳምንታት ከሜዳ እንደሚርቅ እንግዲህ ዶክተሮች ይፋ አድርገውታል። ቢሆንም ግን ዘ አትሌቲክ የተባለው የመረጃ ምንጭ እንደተናገረው ከሆነ ከተደረገለት ምርመራ በኋላ የሪያል ማድሪድ medical staff ዲን ሃውችሰን በግራ እግሩ ጡንቻ ላይ በደረሰበት ጉዳት ለ15 ቀናት ከሜዳ እንደሚርቅ ነው ይፋ ያደረጉት። መረጃዎች እንደሚጠቁሙት ደግሞ ከሄታፌ ጋር ያለው ጨዋታ አመልጦት ምናልባትም ለዩቬንቱሱ ጨዋታ እንደሚመለስ ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙት። ዘንድሮ የቡድኑ በጣም ወሳኝ ከሚባሉ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። ከተለያዩ ተጫዋቾች ጋር ጥምረቶችን እያደረገ እንዳለ ይነገራል። በዚህ ተጫዋች ጉዳት ላይ መድረሱን ተከትሎ በተከላካይ መስመራቸው ላይ መሳሳቶችን እየተመለከትን ነው። እነ አንቶኒዮ ሩዲገር ጉዳት ላይ እንደሆኑ ይታወቃል። እነ ፌርላንድ ሜንዲ ጉዳት ላይ ናቸው። ትሬንት አሌክዛንደር አርኖልድ፣ በተከላካይ መስመራቸው ላይ በርከት ያሉ ወሳኝ ተጫዋቾቻቸው ጉዳት ላይ እንደሆኑ ይታወቃል። ዲን ሃውችሰን ሌላኛው ለጥቂት ጊዜያቶችም ቢሆን በጉዳት ውስጥ የሚገባ ወይም በጉዳት ዝርዝር ውስጥ የገባ ሌላኛው ተጫዋች እንደሆነ ነው ይፋ እየተደረገ የሚገኘውና በቅርብ ቀናት ውስጥ ግን ወደ ሜዳ እንደሚመለስ ተነግሯል። በተለይ የሄታፌው ጨዋታ አልፎት ከዩቬንቱስ ጋር በሚደረገው ጨዋታ ላይ ሊመለስ የሚችልበት እድሎች እንዳሉ ነው በሪያል ማድሪድ በኩል እየሰማን የምንገኘው። እንግዲህ የሪያል ማድሪድ ለብሔራዊ ቡድን ያልተጠሩ ተጫዋቾች ልምምዳቸውን አጠናክረው እየቀጠሉ እንዳለ እየተነገረ ነው። እነ ጁድ ቤሊንግሃም፣ ፌዴሪኮ ቫልቬርዴ የብሔራዊ ቡድን ግልጋሎት ለመስጠት እንዳልሄዱ የሚታወቅ ጉዳይ ነው። በተለይ ጁድ በጉዳት ምክንያት ረጅም ጊዜያቶችን ማሳለፉን ተከትሎ ከእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱሄል እረፍት እንዲያደርግ እድሉ ተሰጥቶታል። ፌዴሪኮ ቫልቬርዴም እረፍት እንዲያደርግ እድል የተሰጠው ሌላኛው ተጫዋች እንደሆነ ይታወቃልና በትላንትናው ዕለት ጨዋታዎችን አድርገዋል። ከካስቲያ ቡድኑ ጋር ነው ጨዋታውን ያደረገውና በትላንትናው ዕለት በተደረገው ጨዋታ ዮሃን ማርቲኔስ ከዋናው ቡድን ጋር አብሮ በመሆን ተሰልፎ የካስቲያ ተጫዋቾችን ገጥሟል የሚል መረጃ እየወጣ ይገኛል። ሻቪ አሎንዞ እዚህ ተጫዋች ላይ በጣም ትኩረት እንደሰጠው እየተነገረ ይገኛል። ይህንን ተጫዋች ወደ ዋና ቡድን ለመቀላቀልም ፍላጎት እንዳለው ነው መረጃዎች እየወጡ የሚገኙት። ሌላኛው ከሪያል ማድሪድ ጋር የሚነሳውና በርካቶች የሚጠብቁት የኬሊያን ምባፔ ጉዳይ ነው። ኪሊያን ምባፔ ባለፈው በላሊጋ ባደረጉት የመጨረሻው ጨዋታ ላይ በጉዳት ምክንያት ተቀይሮ ሲወጣ ተመልክተነዋልና ዲዲዬ ዴሾም የፈረንሳይ ብሔራዊ ቡድን አሰልጣኝም ያን ያክል ከባድ ጉዳት የለበትም የሚል አይነት ሀሳብን ቢሰጡም ሰሞኑን ግን በነበሩ የልምምድ መርሃ ግብሮች ላይ ከፈረንሳይ ብሔራዊ ቡድን ጋር አልተመለከትነውም ነበርና ይህም የሪያል ማድሪድ ደጋፊዎችን በትልቁ ያሳሰበ መረጃ ሆኖ እንደነበር የምናስታውሰው ነው። ነገር ግን ወደ ልምምድ መመለሱን ግን የሚያሳዩ መረጃዎች አሁን ላይ በትልቁ እየወጡ ይገኛሉ። ይሄ ይሁን እንጂ ኪሊያን ምባፔ ግን ፈረንሳይ በዓለም ዋንጫ የማጣሪያ ጨዋታ የምታደርገው የመጀመሪያው ጨዋታ ላይ የመሰለፍ እድሉ ግን ወይም የመድረስ እድሉ ግን አናሳ እንደሆነ የስፔኑ ማርካ መረጃውን እያወጣ ይገኛል። ስለዚህ ኪሊያን ምባፔ ምናልባት በመጀመሪያው ጨዋታ ላይ ላይሰለፍ ይችላል። ነገር ግን ከጉዳቱ አገግሞ አሁን ልምምድ እየሰራ እንደሚገኝ ከቡድኑ ጋር ይፋ ተደርጓል። አሰልጣኝ ዲዲዬ ዴሾም እንደተናገሩት ምንም ከባድ ጉዳት የለበትም፣ ወደ ጨዋታዎች ይመለሳል ሲልም ጭምር ነው ሀሳቡን የሰጠው። ለሪያል ማድሪድ ደጋፊዎች እንግዲህ እረፍትን የሚሰጥ አይነት መረጃ ነው ዲዲዬ ዴሾም ያጋሩት። ስለዚህ በቀጣይ ከፈረንሳይ ብሔራዊ ቡድን ጋር ምናልባት በሁለተኛው ጨዋታና በሪያል ማድሪድ ጨዋታዎች ላይ ይመለሳል ተብሎ እንደሚጠበቅ ነው መረጃዎች የወጡት። ሃሪ ኬን ወደ ፕሪሚየር ሊጉ የሚመለስበት እድል እየሰፋ መጥቷል። የ33 ዓመቱ ምርጡ አጥቂ እንግዲህ ሃሪ ኬን ከቶተንሃም ሆትስፐርስ ለቆ ወደ ባቫሪያን ካቀና በኋላ ልዩ ብቃቱን በዓለም አደባባይ እንግዲህ ደግሞ አሳይቷል። አጥቂው በባየር ሙኒክ ካሳካቸው የግል ስኬቱ ባሻገርም ከዋንጫ ጋርም መታረቅ የቻለ ሲሆን አሁን ደግሞ እየወጡ ባሉ ዘገባዎች መሰረት ወደ እንግሊዝ ይመለሳል ተብሎ እየተጠበቀ ነው። በሃሪ ኬን እና በባየር ሙኒክ መካከል ባለው ውል መሰረትም ማንኛውም ክለብ እርሱን በጥር የዝውውር መስኮት ማስፈረም ከፈለገ 65 ሚሊዮን ዩሮ ወይም 56 ሚሊዮን ፓውንድ ማቅረብ ይኖርበታል ተብሏል። የፊት መስመር ተጫዋቹ በባየር ሙኒክ አመታዊ 24 ሚሊዮን ዩሮ የሚያገኝ ቢሆንም ክለቡ በዚህ ደሞዝ ውል ሊሰጠው ፍቃደኛ አይደለም። ስለሆነም ኬን ወደ ፕሪሚየር ሊጉ ሊመለስ ይችላል ተብሎ ሲጠበቅ መዳረሻው ስፐርስ አሊያ ደግሞ ማንቸስተር ዩናይትድ ይሆናል የሚሉ ግምቶች ከፍ እያሉ ነው። እነ ቢልድ፣ እነ ፋብሪዚዮ ሮማኖ፣ እነ ቤን ጃኮብስ እነዚህን መረጃዎች በትልቁ እያጋሯቸው ይገኛሉ። ተጫዋቹ ትልቁን mission ኑን አሳክቷል ብሎ ማንሳት ይቻላል። ከእንግሊዝ የወጣበት ትልቁ ምክንያቱ ዋንጫዎችን ፍለጋ እንደነበር ይታወሳል። በተለይ ደግሞ ወደ ባየር ሙኒክ በማቅናቱ የጀርመን ቡንደስሊጋን ማሳካት ችሏል። ሌሎች የሀገር ውስጥ ውድድሮችንም ማሸነፍ ችሏል። ምናልባት ዘንድሮ የአውሮፓ ቻምፒየንስ ሊግን ለማሸነፍ ትልቅ ጥረት ያደርጋል ተብሎ ቢታሰብም ምናልባት ግን የመልቀቅ እድሎች እንዳሉት ነው እየተነገረ የሚገኘው። ነገር ግን በጣም rare ነው። በጥር ተጫዋቾች የዝውውር መስኮት ይህንን ተጫዋች ለባየር ሙኒክ መልቀቅ በጣም rare ሊሆን እንደሚችል በርካቶች ያምናሉ። ነገር ግን ተጫዋቹ ግን ምናልባት በክረምት የመልቀቅ እድሉ በጣም ሰፊ ይሆናል። ምክንያቱም ያልጨረሰው mission በእንግሊዝ ፕሪምየር ሊግ እንዳለ ይታወቃል። የፕሪምየር ሊጉ የምንጊዜም ከፍተኛ ግብ አስቆጣሪ የሚለውን ሪከርድ ከአለን ሺረር መውሰድ ይፈልጋል። ያንም ደግሞ ለማድረግ ጥቂት ጎሎች እንደቀሩት ነው የሚነገረው። ባየር ሙኒክም ቢሆን አሁን ላይ ለተጫዋቹ ረጅም ኮንትራቶችን የመስጠትና ትልቅ ደሞዞችን የመክፈል ፍላጎት እንደሌለው ይነገራል። ምክንያቱም ጥሩ ነገሮችን እየሰራ እንዳለ ቢታመንም ከእድሜው ጋር ግን በተያያዘም ጥያቄዎች ይነሱበታልና እድሜው ከፍ እያለ እየመጣ እንደሆነ ይታወቃል። 30ዎች ውስጥ የገባ ተጫዋች እንደሆነ ይታወቃልና በቅርብ ጊዜ ከባየር ሙኒክ ጋር ሊለያይ የሚችልበትና ባየር ሙኒክም ገንዘቦችን ከዚህ ተጫዋች ለማግኘት ሙከራዎችን የሚያደርግበት ጊዜ ሊሆን እንደሚችል ይታመናል። ስለዚህ ተጫዋቹም ቢሆን ወደ እንግሊዝ ተመልሶ የአለን ሺረርን የእንግሊዝ ፕሪምየር ሊግ የምንጊዜም ከፍተኛ ግብ አስቆጣሪ የሚለውን ሪከርድም ጭምር የግሉ ለማድረግም ትልቅ ፍላጎት እንዳለው ጭምር ነው መረጃዎች እያሳዩ የሚገኙት። ስለዚህ ማንቸስተር ዩናይትድ አሊያም ቶትናም ሆትስፐርስ ይህንን ተጫዋች በድጋሚ ለማስፈረም ጥረቶችን ያደርጋሉ ተብሎ ይታሰባል። በተለይ ወደ ማንቸስተር ዩናይትድ የሚመጣ ከሆነ ለቤንጃሚን ሼስኮ ትልቅ ልምዶችን ለማካፈል፣ በተለይ በፕሪሚየር ሊጉም ልምድ አለው። ከዛ ውጭ ደግሞ በአጥቂነትና በጎል ማስቆጠሩ በጣም ትልቅ ልምድ ያለው ነው። ስለዚህ ታዳጊውን ቤንጃሚን ሼስኮንም በደንብ ለመግራትና መንገዶቹን በደንብ ለማሳየትም ይጠቅማል ተብሎ ይታሰባል። እንደውም የተወሰኑ የውድድር ዓመታትንም ለማንቸስተር ዩናይትድ ትልቅ ግልጋሎትን መስጠት የሚችል አይነት አጥቂ እንደሆነ ይታወቃል። ምክንያቱም ዘንድሮ እንኳን በጣም በርከት ያሉ ግቦችን ለማስቆጠር ጥረቶችን እያደረገ ይገኛል። በርከት ያሉ ግቦችን በጀርመን ቡንደስሊጋና በአውሮፓ ቻምፒየንስ ሊግ ውድድሮች ላይ ሲያስቆጠር እየተመለከትነው እንገኛለን እና እንደውም በጣም ከፍ ያለ የጎል ማስቆጠር ሪከርድ ላይ ነው አሁንም የሚገኘው። ይህንን ተጫዋች ደግሞ ማምጣት ለማንቸስተር ዩናይትድ የተወሰኑ ዓመታትን እሱም በደንብ ጥሩ ግልጋሎቶችን እንደሚሰጣቸው ይታመናልና በቀጣይ ጊዜያት የዚህ ተጫዋች ውሳኔ ይጠበቃል ተብሎ ይታሰባል። ተጫዋቹ በባየር ሙኒክ ደስተኛ እንደሆነ ይፋ አድርጓል። በሚዲያዎች ላይ ጥያቄዎች ቀርበውለት ይህንን ሀሳብ ነው እየሰጠ የሚገኘው። ነገር ግን ከሚዲያ ውጭ ግን ባሉ ዘገባዎች ላይ እንደሚነሱት ከሆነ ወደ ፕሪሚየር ሊግ የመመለስ ፍላጎት አለው። የጀርመኑ ቢልድ ፋብሪዚዮ ሮማኖ እና ቤን ጃኮብስም እንደተናገሩት በቅርቡ ወደ ፕሪሚየር ሊጉ ይመለሳል የሚል አይነት ሀሳብ እንዳላቸው ጭምር ነው የተናገሩት። ኔትፍሊክስ ሻምፒየንስ ሊግን ለማሳየት ሊጠይቅ ነው ተብሏል። የአሜሪካው ግዙፍ የሚዲያ ተቋም የአውሮፓ ቻምፒየንስ ሊግ ውድድርን የማስመልከት እቅድ እንዳለው ጭምር የሚያሳዩ መረጃዎች እየወጡ ይገኛሉ። በቀጣይ የቻምፒየንስ ሊግ የቴሌቪዥን ስርጭት መብትን ለማግኘትም ጥያቄ ሊያቀርብ እንደሚችል ጭምር መረጃዎች በትልቁ እየወጡ ይገኛሉ። ዩኤፋ ከቻምፒየንስ ሊግ ውድድር ቲቪ መብትም በአመት 5 ቢሊዮን ዩሮ ገቢ ለማግኘትም ማቀዱ እየተገለጸ ነው የሚገኘው። በቀጣይ የአሜሪካው ግዙፉ የሚዲያ ተቋምም የአውሮፓ ቻምፒየንስ ሊግን ለማስተላለፍም በድጋሚ ጥያቄዎችን ያቀርባል ተብሎ እንደሚታሰብ ነው መረጃዎች በትልቁ እየወጡ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ስፖርታዊ ጉዳዮችን፣ ሌሎች ስፖርታዊ ዘገባዎችን በስፋት አካተን ደግሞ በድጋሚ ወደ እናንተ የምንደርስ ነው የሚሆነው። ስለተከታተላችሁኝ፣ ስላደመጣችሁኝ፣ ቆይታችሁም ከኛ ጋር ስለነበር ግን እጅጉን ከልብ አድርገን እናመሰግናለን። በምሽቱ ፕሮግራማችን ሌሎች ስፖርታዊ ጉዳዮችን አካተን በድጋሚ ተመልሰን የምንገናኝ ይሆናል። አብራችሁኝ ለነበራችሁ በሙሉ ላቅ ያለ ምስጋኔን ለእናንተ ማቅረብ እወዳለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን እንገናኛለን። መልካም ጊዜ ይሁንላችሁ።